እያንዳንዱን የጸሎት ሰዓት እና ውስጡ ስንጸልይ ምን ምን እንደተከናወኑባቸው ደግሞ አንድ በአንድ እንመልከት። የመጀመሪያው ከሰባቱ ጸሎቶች መካከል የመጀመሪያው ጸሎተ ነግህ ወይም የማለዳ ጸሎት ነው። እስኪ የማለዳ ጸሎት በሉ። ሲነጋ የምንጸልየው ጸሎት ማለት ነው። ይህን ጸሎት የምንጸልየው በአራት ምክንያት ነው። ይሄንን በደንብ አድርጋችሁ መስማት ያለባችሁ፣ ጠዋት ተነስተን ስንጸልይ እነዚህን አራት ምክንያቶች እያሰብን ከጸለይን ሐሳባችን ስጋዊ ወደሆነ ነገር አያደላም፣ መንፈሳዊ የሆነው ነገር ላይ ግን ተጣብቆ እንዲቀር ለማድረግ ነው። አንደኛው የማለዳ ጸሎት የሚጸለየው ጽልመተ ሌሊቱን አርቀ፣ ጽልመተ ሌሊቱን አርቀ የጠዋቱን የማለዳ ብርሃን እንድናይ ስለፈቀድክልን እናመሰግንሃለን ለማለት ነው። ምን እናደርጋለን? የመጀመሪያው የማለዳ ጸሎት ምክንያት ስለዚህ ምንድነው? እስኪ ምስጋና በሉ። ምስጋና በቃ። ከዛ ቀጥሎ ምን አለ? በዚህ ሰዓት ላይ የምንጸልየው ጸሎት አባታችን አዳም የተፈጠረበት ሰዓት ስለሆነ፣ ጌታችን ወደ መቅደስ የሄደበት ሰዓት ስለሆነ፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 2 ላይ ስናነብ ክርስቶስም ወደ ቤተ መቅደስ ሄዶ ነበር የሚልበት ሰዓት የማለዳው ሰዓት ነው። አራተኛው ደግሞ ጌታችን በጲላጦስ ፊት ተከሶ የቆመባት ሰዓት ናት። ይቺ ሰዓት ጠዋት ተነስተን የምንጸልያት ጸሎት ማለት ነው። በዙፋኑ ከሚቆሙ ቅዱሳን መላእክት ጋር የሚመሰገነው ጌታችን ኢየሱስ ክርስቶስ ስለኛ ሲል ግን በጲላጦስ ፊት መቆሙን በዛች ሰዓት እያሰብን እንጸልያለን። ይህ ጸሎት የመቼው ጸሎት ነው? የቱ? የማለዳው። ሁለተኛው የጸሎት ሰዓት የሰለስት ጸሎት ነው ወይም የ3 ሰዓት ጸሎት። እኒህን ጸሎት ደግሞ የምንጸልየው ምንን እያሰብን ነው? አንደኛ በጥንተ ተፈጥሮ እናታችን ሔዋን ከአባታችን አዳም ጎን የተገኘችበት ሰዓት 3 ሰዓት ነው። ሁለተኛው ነብዩ ዳንኤል ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ በአናብስት ጉድጓድ በተጣለበት ወቅት ላይ የጸለየው የጸሎት ሰዓት 3 ሰዓት ነው። ሶስተኛው ደግሞ እመቤታችን ቅድስት ንጽሕት ድንግል ማርያም የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደት መወለድ ብስራት የሰማችበት ሰዓት የቀኑ የ3 ሰዓት ጸሎት ነው። ግልጽ ነው። አዎ፣ ይህ ጸሎት በጣም በጣም ትልቅ ጸሎት ነው። ለምን መሰላችሁ? የ3 ሰዓት ጸሎት ትልቅ ጸሎት ነው የሚባለው ጸሎትን የቀየረ ጸሎት ነው። እስኪ ጸሎትን በሉ፣ የቀየረ ጸሎት። አዎ፣ የእመቤታችን ጸሎት እግዚአብሔር ፊት ሆና እንደ ባሪያው መመኘ ሆና ለመኖር ነው። አገልጋይ ሆና መመኘቷ ነው የእሷ ትልቋ ጸሎት የነበረው። እግዚአብሔር ግን ባሪያው ልትሆን የፈለገችውን እመቤታችንን እናቱ አረጋት። ስለዚህ የእሷን ጸሎት ቀይሮታል አልቀየረው? ስለዚህ በዛ ሰዓት ላይ እኛ የምንጸልየው ጸሎትን ይቀይረዋል አይቀይረው? እኛ ባሪያ ነን ስንል አይ አይ ልጅ ነህ ይላል ማለት ነው። እኔ ይሄ አይሆንልኝም ሲል አይ አይ ይሆንልሃል፣ እኔ ያለው አይደል እንዴ ጌታ ይላል ማለት ነው። ስለዚህ የ3 ሰዓቷ ጸሎት በእነዚህ ምክንያቶች ትጸልያለች ማለት ነው። አራተኛው በዚሁ ጸሎት ሰዓት ላይ እያሰብን የምንጸልየው ደግሞ የጌታ ቁርጥ ሞቱ ታውጆ መስቀሉ የተዘጋጀበትና አራቱን ሕማማተ መስቀል የተቀበለበት ነው። በጌታችን የስነ ስቅለት ጉዞ ላይ 13 ሕማማት ነው የተቀበለው። በጠዋት የ3 ሰዓቱ ጸሎት በምንጸልይበት ጊዜ ላይ አራት ሕማማትን ተቀብሏል ስለኛ ሲል። አንደኛ የሾህ አክሊል የተደፋበት በዚህ ሰዓት ነው። የተገረፈው በዚህ ሰዓት ነው። በጥፊ የተመታው በዚህ ሰዓት ነው። በግንባሩ መሬት ላይ የወደቀው በዚህ ሰዓት ላይ ነው። ስለዚህ በዚህ ጸሎት ሰዓት ላይ በምንጸልይበት ወቅት ላይ በጣም የሚደንቀው ልክ የእመቤታችንን ጸሎት የጸለየችበት ጸሎትን የቀየረ ጸሎት ነው ያለው። ይህን ደግሞ እያሰብን ስንጸልይ ባለመፍረድ የሚጸለይ ጸሎት ነው። ክርስቶስ ሕማሙን ያሰቃዩት ለነበሩት ሰዎች አልፈረደባቸው፣ የሚያደርጉትን አያውቁምና ምን በላቸው ነው። የሚጸልይ ሰው በቀኑ 3 ሰዓት ላይ የበደሉትን ሰዎች ሳይፈርድባቸው ይጸልያል ማለት ነው። ግልጽ ነው። ጥሩ። አምስተኛው ደግሞ በ3 ሰዓት የምንጸልየው መንፈስ ቅዱስ የወረደበት ሰዓት ነው። በዓለ ጰራቅሊጦስ፣ በዓለ ጴንጠቆስጤ ብለን የምናከብረው የመንፈስ ቅዱስ ርደትን አስበን የምናከብረው በዓል መንፈስ ቅዱስ የወረደው በዕለተ እሑድ በቀን በጠዋቱ ስንት ሰዓት ነው? 3 ሰዓት ነው። ስለዚህ የመንፈስ ቅዱስን መውረድ እያሰብን ለእኛም መንፈስ ቅዱስ እንዲወርድልን እያሰብን እንጸልያለን። ሶስተኛው የጸሎት ሰዓት የቀትር ጸሎት ወይም የ6 ሰዓት ጸሎት ነው። በዚህ ሰዓት ቀን 6 ሰዓት የምንጸልየው ደግሞ ምንድነው? በሕገ ተፈጥሮ የሚደርስብንን ፈተና ለመቋቋም። ይህ ሰዓት የአዳምና ሔዋን መውደቅ በዚህ ሰዓት ስለሆነ ሰይጣን ፀሐይዋ በጣም ግላ በወጣችበት ከራ በታየችበት ወቅት ላይ አይምሯችን በሚፈዝበት ሰውነታችን በሚዝልበት ወቅት ላይ መጥቶ እንዳያስተን በዚህ ሰዓት ላይ የምንጸልየው ጸሎት እግዚአብሔር ከፈተና እንዲታደገን። እንዳልኳችሁ ይህች ሰዓት አዳምና ሔዋን የበደሉባት ሰዓት ናት። ስለዚህ ያቺን ሰዓት እኛም አስበን የምንጸልየው እነሱን በዛ ሰዓት ያሳሳታቸው እኛንም ስጋችን በደከመበት አይምሯችን በፈዘዘበት ፀሐዩ በጋለበት በዛ ወቅት ላይ ክፉ ነገር እንዳያሰራን ብለን እንጸልያለን። በዚህ ምክንያት ሁለተኛው የአዳም ውድቀት ሰዓት ስለሆነ ነው። አዳም የወደቀበት ዕፀ በለሷን ቀጥፎ በልቶ ከእግዚአብሔር የተለየበት ሰዓት ቢኖር ይቺ ሰዓት ስለሆነ እኛም እንዳንለይ እንጸልያለን ከእግዚአብሔር። ሶስተኛው ስቅለተ ክርስቶስ የጌታችን ኢየሱስ ክርስቶስ የተሰቀለበት ሰዓት የቀኑ 6 ሰዓት ነው። እውነት እንነጋገር ከተባለ እንደው ብንችል የቀኑ 6 ሰዓት ጸሎት ባያመልጠን ጥሩ ነው። ለምን? በዛች ሰዓት ላይ የሚጸልይ ሰው በጸሎተ ልቡና ታጅቦ የሚጸልይ ከሆነ በፍጹም ተደሞ ነውና፣ በጸሎተ ነፍስ ታጅቦ የሚጸልይ ከሆነ በነፍሱም ጭምር ቀራንዮ ካብረውት ከመስቀሉ ስር እንዳሉት እንደ ዮሐንስ እንደ እመቤታችን እንደ ቅዱሳት አንስት ነው ይላሉ አባቶቻችን። በዛች ሰዓት ላይ የሚጸልይ በቀን 6 ሰዓት ላይ ባለበት ቦታ ሆኖ በልቡ ወይ ቃሉን ድምጽ ከፍ አድርጎ አባታችን እንኳን ብሎ ቢጸልይ ያቺን ሰዓት ስለጸለየ በዛች ሰዓት የተሳተፈ ነው። ያቺ ሰዓት ክርስቶስ የተሰቀለባት ብቻ እንዳትመስላችሁ፣ የሰማይ መላእክት የጌታቸውን እንዲህ መሆን አይተው የወረዱበት ነው። የምድር አብሮት የነበሩት ሰዎች አንድ የሚያመልኩትን የሚታመንላቸውን አምላካቸውን መከራ ሲቀበል ያዩበት ሰዓት ነው። በዚህ ሰዓት የሚጸልይ ሰው ታማኝ ባሪያ መሆን ማሳያው ነው። በዚህ ሰዓት ማንም ከክርስቶስ አጠገብ አልነበረም፣ ከመስቀሉ አጠገብ ከነበሩት ውጪ። ያቺ ሰዓት ላይ የሚጸልይ ሰው ካለ ማንም በሌለበት ሰዓት እንደነበሩ ሰዎች እኔም ማንም በሌለበት ሰዓት አብሬ እቆማለሁ እያለ ቃል እየገባለት ግልጽ ነው። የ6 ሰዓቷ ጸሎት ይቺ ናት ማለት ነው። አብሮ በዚህ ውስጥ ደግሞ ሶስቱን ሕማማተ መስቀል ጌታችን በመስቀል ላይ ተሸክሟል። ተቀንዎ ቅንዋት በሚስማር በዚህ የተቸነከረው በዚህ ሰዓት ነው። ተከሮ ራሱን የተመታው ወይም የሾህ አክሊልም መልሰው እያወጡ እየተነጩ በደንብ አድርገው ያሰቃዩት የነበረው በዚህ ሰዓት ነው። በጥፊ መልሰው የመቱትም አሁንም በዚህ ሰዓት ነው። ምራቃቸውንም የተፉበት በዚህ ሰዓት ነው። ስለዚህ አያድርገው እንጂ በዚህ ሰዓት የማይጸልይ ጸሎተኛ ከነዚህ ጋር የሚተባበር ነው እንደማለት ነው። አብሮ ጌታውን እንዳሰቃየው የሚያስብ ሰው ነው ማለት ነው። ይህን እንደምንለው ህሊናችን እንዲጨንቀው አረ ጉዴ ፈላ ስንት ዘመን ሳንጸልይ በቃ እንደነዚህ ሆኜ ነው ማለት ነው ብለን ተስፋ እንድንቆርጥ አይደለም። አብረውት ከቆሙት ጋር መቆም አጓግቶን እነዚህን ያሰቃዩትን ሰዎች ደግሞ በፍቅር ዓይን ለመመልከት ከዛ ለመሆን በመናፈቅ ነው። ይህን እግዚአብሔር ለሁላችን ያርግልን። ቀጣዩ ደግሞ ከቀትር ጸሎት በኋላ አራተኛው ጸሎት የተሰዓቱ ጸሎት ወይም የ9 ሰዓት ጸሎት ነው። ከሌሎቹ ጸሎቶች በተለየ መልኩ ይህ ጸሎት ብዙ የምንጸልይበት ምክንያት አለ። አንደኛ ጌታችን ከጎኑ ደምና ውሃ ተወግቶ የፈሰሰበት፣ መራራ ሐሞትን የጠጣበት፣ ቅድስት ሐና የእመቤታችን እናት እመቤታችንን ያገኘችበት ሰዓት ነው። እንደው ልጆች የሌላችሁ እናቶች ባለትዳሮች በዚህ ሰዓት መጸለይ ነው ማለት ነው። ሐና እመቤታችንን ያገኘችው በዚህ ሰዓት ነው ከተባለ ብልጥ የሆነ ክርስቲያን በዚህ ሰዓት ቆሞ እግዚአብሔር ፊት ምን ያደርጋል? ሐና እመቤታችንን ለሐና የሰጠ እግዚአብሔር ለኔም የማህፀን ፍሬ አትከልክለኝ ብሎ ይለምናል ማለት ነው። አራተኛው ጌታችን የጸለየበት ሰዓት ነው። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ጌታ አምላኬ አምላኬ ለምን ተውከኝ አይደል። ይህ ቃለ ጸሎት ክርስቶስ የጸለየው ክርስቲያኖች መዝሙረ ዳዊት ነው። አንዳንድ ሰው ጸሎት ሲጸልይ የልቡናውን መሻት በሚያነበው ጸሎት ላይ ስለማያገኘው አይ እኔ ገልጬ ከማነበው መጽሐፍ ይልቅ ለብቻዬ ጸሎት ባረግ እፈልጋለሁ ይላል። ግን በጣም የሚገርማችሁ እግዚአብሔር ያቺ የጭንቅ ሰዓት በሆነችበትና በመስቀል ላይ እንደተወጠረ ብራና ስጋውን በቅንዋት በሚስማር በተቸነከረበት ሰዓት ላይ ከጸለየው ጸሎት መካከል አንዱ የዳዊት መዝሙር ነው። አምላክ በዛች የጭንቅ ሰዓት የሌላውን የነቢያቱን ጸሎት የጸለየ ከሆነ እኛ ጨነቀን በምንለው በዚች ዓለም ወቅትና ሰዓት ላይ እንዴት የአባቶቻችንን ጸሎት እንንቃለን? የራሴን ጸሎት የማደርገው ይላል ክርስቲያን። ክርስቶስ የጸለየውን የዳዊትን መዝሙር የማይደግም ሰው እኮ መኖር የለበትም። አምላክ ያከበረው ጸሎት ነው መዝሙረ ዳዊት። ብንችል እንደውም ብንጸልየው ጥሩ ነው። እንደየአከፋፈሉ 150 ምዕራፍ ነው ያለው። አምስቱን ቀን 30 30 30 እያደረግን መጸለይ ካልሆነ ማክሰኞና ሐሙስን 20 20 አድርገን በተረፉት ቀናቶች 30 30 እያደረግን መጸለይ እንችላለን። የመጨረሻይቱ ቅዳሜ ላይ የሰሎሞን መኃልይ፣ መኃልየ ዘሰሎሞን ይጨመርበታል። እሁድ ደግሞ ጸሎተ ነቢያት ያልቃል። ሙሉ መዝሙረ ዳዊት በዚህ መንገድ ይጸለያል ማለት ነው። መዝሙሩን ግን ዳዊትን ጸልዩ ስንባል ከዚህ በኋላ አደራ ክርስቲያኖች በጣም እንዳትዘነጉት። ይህ ጸሎት ጌታ መስቀል ላይ የጸለየው ጸሎት ነው። በጨነቀው ሰዓት የጸለየው ጸሎት ነው። ማንም በሌለው ሰዓት የጸለየው ጸሎት ነው። አሁን ሰዎች በጣም እየደከምንም እየተሳሳትንም ያለነው የጭንቀት ጸሎት፣ በዚህ አይነት የገባ ሰው የሚጸልየው ጸሎት እየተባለ ይነገራል አይደለም? አዎ፣ አንሞኝ። ክርስቶስ በጨነቀው ጊዜ የጸለየው ጸሎት የማንም መዝሙር ነው እንዴ? መዝሙረ ዳዊት ነው። ለነገሩ አመኑም አላመኑም የተጻፈ ነገር ስለሆነ አይዟችሁ፣ ቀስ እያለ ይገባል፣ ቀስ እያለ ይዋጥልናል። ግን የጨነቀው ሰዓት ላይ የጸለየው መዝሙረ ዳዊት ነው። ማንም በሌለው ሰዓት የጸለየው ምን ነው? ጸሎተ የመዝሙረ ዳዊትን። በዛች ሰዓት ላይ ለሌላው ምሕረትን ለመለመን አምላካችን ኢየሱስ ክርስቶስ ለኛ አርአያ እንዲሆን የጸለየው መዝሙረ ዳዊትን። ስለዚህ ክርስቲያኖች የልባቸውን መሻት በሙሉ በመዝሙረ ዳዊት ያገኛሉ። የሚጸልየው ሰው እንኳን መዝሙረ ዳዊትን መላእክትን የሚመስል አጋንንትን እንደሚያርቅ ይናገራል። ትርጓሜያችን ላይ ነዓ ኀቤየ ዳዊት ንጉሠ እስራኤል በኃይለ መዝሙር ወጥዑመ ቃል ታለበወኒ ነገረ በፍካሬ ኩሉ አምሳል ከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ዛቲ መዝሙረ ዳዊት ትመስል ገነተ ወትጸጊ ጽጌያተ ትፌሪ ፍሬያተ ወትሰድድ አጋንንተ ወታቄርብ መላእክተ ስቡሕኒ ወልዑል አንተ ብለን ትርጓሜያችን ላይ እንናገራለን። አዎ መዝሙሩን የሚጸልየው ሰው ፍሬ እንደሚያፈራ አበባ ነው። ሁሉም ልመናው እንደሚሰማለት ነው። አጋንንት ይርቁታል፣ መላእክት ይቀርቡታል። የዳዊት ጸሎት ክብሩን ብታውቁት ክርስቲያኖች ብናውቀው ቅዱሳን እንኳን ነፍስ ከስጋቸው የሚለየው በዳዊት መዝሙር ቅዱሳን ማለት ነው። እኚህ ቅዱሳን የሚሰሙትን ጸሎት ነው እኛ መዝሙረ ዳዊትን እጃችን ቤታችን ያለው። ስለዚህ በዚህ ሰዓት ላይ ጌታችን እንዲህ ብሎ ስለጸለየ እኛም እንጸልያለን። ፈያታዊ ዘየማን የጸለየበትና ገነትን የወረሰበት ሰዓት 9 ሰዓት ነው። የቀኙ ወንበዴ ማለት ነው። ሐዋርያት በቤተ መቅደስ የጸለዩበት ሰዓት ነው። የእግዚአብሔር መልአክ ምጽዋትን ይሰጥ ለነበረው ለቆርኔሌዎስ ተገልጾ እንደሚጠመቅና ቅዱስ ጴጥሮስ መጥቶ እንደሚያድነው የነገረበት ሰዓት ነው። ስምንተኛው ደግሞ ጌታችን ኢየሱስ ክርስቶስ ራሱን ያማረና የተወደደ መስዋዕት አድርጎ ያቀረበበት ሰዓት ነው። ይህ ሰዓት ስንት ሰዓት? እስካሁን የስንት ሰዓት የተናገሩ? የ9 ሰዓት። ቀጣዩ የሰርክ ጸሎት ነው። በጣም ጥሩ። ሁሌ የምንጸልያት ጸሎት ማለት ነው። ዛሬ ለምን እንደምንጸልየው እስኪ እንወቅ። አንዳንድ ሰው 11 ሰዓት ስለሆነ ብቻ የሚጸለይ ይመስለው። በቃ የሰርክ ጸሎት 11 ሰዓት ነው፣ ለምን እንደምንጸልየው ሲባል 11 ሰዓት ስለሆነ ይላል። ሰዓቱ ስለመጣ ብቻ ሳይሆን በዚህ ሰዓት የምንጸልየው ደግሞ አንደኛ ለቀኑ ስንጀምር አመስግነን እንደጀመርነው ሁሉ ሌሊቱም ሊገባ አይደለም፣ ለሌሊቱም አመስግነን እንጀምራለን። ቀኑን በሰላም እንድንውል ያየህን የተመለከትከን አምላክ ሌሊቱንም ልንገባ ነውና ሌሊቱንም ምን አድርገው እንላለን፣ ባርከው ቀድሰው እያልን ለማመስገን ለመለመን። ሁለተኛው አዳም ከገነት ዕጣን ሰውቶ የወጣበት ሰዓት ነው። መጽሐፈ ኩፋሌ ምዕራፍ 5 ቁጥር 1 ላይ የአዳም ዕጣን የማለዳ መስዋዕት ምሳሌ ሆኖ ዛሬ ካህናቱ ኪዳን አድርሰው አጥነው የሚወጡበት ምክንያት በዚህ ነው። የማታው ጸሎት ላይ የሰርክ ጸሎት ላይ ማለት ነው። ሄኖክ ወደ ገነት ሲገባ ያጠነበትም ሰዓት ይህ ሰዓት ነው። ስለዚህ ወደ ገነት የሚገቡ ሰዎች የእግዚአብሔርን መንግስት ሊወርሱ ሲሉ መስዋዕት የሚያቀርቡበት ሰዓት የትኛው ሰዓት ነው? የሰርክ ጸሎት ሰዓት ነው። ስርዓተ ቤተ ክርስቲያን ደግሞ እንደሚያዘን ከሆነ አንድ ሰው የጠዋት የማለዳውን እና የሰርክ ጸሎትን ግዴታ ቤተ ክርስቲያን እንዲጸልይ ነው የሚደነገገው። ይህን ታውቁ ይኖራል? አዎ፣ የሰርክ ጸሎት ቤተ ክርስቲያን ነው መጸለይ ያለበት ብላ ነው ቤተ ክርስቲያን የምታዘው። የማለዳው የመጀመሪያው ጸሎትም የት ነው የሚጸለየው? ቤተ ክርስቲያን ነው። አሃ የኔስ የግል ጸሎት ካለ ከቤተ ክርስቲያኑ የማለዳ ጸሎት አስቀድሞ ጸልዮ መምጣት ይችላል። ግልጽ ነው፣ ገብቷችኋል? ያው ያችን ጸሎት ማንጣጫ እንዳማያደርገው ነው። አንዳንድ ሰው አለ፣ አይ ችግር የለም እዚህም እነሱ የሚጸልዩትን ከጸለይኩት ለምን መሄድ አስፈልጎኛል የሚል አለ። ይህ ስህተት ነው። የማለዳና የሰርክ ጸሎት መገኘት አለበት። ሶስተኛው የሰርክ ጸሎት የዋጋ መቀበያ ጸሎት ነው። እንግዲህ ጠዋት በነጋ በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት፣ አሁን ደግሞ በዚህ በሰርክ ሰዓት እየጸለይን ነው። አምስተኛ ጸሎታችን ነው እንደማለት ነው።
በዚህ በምንጸልይበት ወቅትና ሰዓት ላይ ስንጸልይ ዋጋ መቀበያ ነው። የማቴዎስ ወንጌል ምዕራፍ 20 ቁጥር 9 ላይ ጌታችን ኢየሱስ ክርስቶስ ራሱን እንደ ባለጸጋ አድርጎ ሰራተኞችን ቀጥሮ ባሰራበት ወቅት ላይ ለእያንዳንዱ ሰራተኛ ደሞዙን የከፈለው 11 ሰዓት ላይ ነበር። አርፍዶ ለመጣውም፣ በጊዜ ለገባውም፣ መካከል ላይ ለተገኘውም የሰጠው በዛ ሰዓት ነው። ስለዚህ በዚህ ሰዓት ላይ ቀኑን ሙሉ የጸለዩ ሰዎች ጸሎታቸውን እግዚአብሔር ዋጋ የሚሰጥበት ሰዓት ነው። ግልጽ ነው። ስለዚህ ጉባኤ ስላለ ተሰብሰቡ እንደሚባለው ጥሪ ሁሉ ብንችል የሰርክ ጸሎት ላይ ቀኑን ሙሉ እግዚአብሔርን ስንለምነው የነበረውን ነገር ዋጋ እንደምናገኝበት አምነን መምጣት አለብን ማለት ነው። እስካሁን ስንት ጸሎት ሰዓት አየን? አምስት። ስድስተኛው የንዋም ጸሎት ወይም እራት ከተበላ በኋላ ከ3 ሰዓት እስከ 4 ሰዓት የሚጸለይ ጸሎት አለ። ከ3 ሰዓት እስከ 4 ሰዓት ባለው ጸሎት ይሄ የእንቅልፍ ማዕበል እንዳያሰጥመንና ቀጣዩንና የመጨረሻውን የጸሎትን ሰዓት እንዳንዘለው የምንማጸንበት ሰዓት ነው። አንዳንዴ ሆዳችንን በልተን ሲከብደን እንቅልፍ ለጥ አድርጎ ይዞን ይሄዳል። ቀጣዩ ሰባተኛው የጸሎት ሰዓት እኩለ ሌሊት ነው። እራቱን ጠግቦ በልቶ፣ እራቱን ከልክ በላይ ጠጥቶ በልቶ የእንቅልፍ ማዕበል አስጥሞት ካልሆነም ድካም ተጫጭኖት በተለያዩ ምክንያቶች አስንፎት እንዳይተኛ እራቱን ከበላ በኋላ ወዲያውኑ ጸሎት ያደርጋል። ለ6 ሰዓቱ አንቃኝ ለማለት ማለት ነው። ሁለተኛው ሌሊት ልንቆጣጠራቸው የማንችላቸው እስከ 6 ሰዓቷ ጸሎት ድረስ ማለት ነው አስደንጋጭና አስፈሪ የሆኑ ህልሞችንም ሌሎች ነገሮችንም እንዳናይ በዚህ ሰዓት ላይ እንለምንበታለን። ግልጽ ነው። ገብቷችኋል? ገብቷችኋል? ጥሩ። በዚህ የማታ ጸሎት ሰዓት ላይ ታዲያ ምንድን ነው የሚጸለየው ከተባለ አንደኛ አባታችን ሆይና የእመቤታችን ጸሎት ነው የሚጸለየው፣ ወይም ሰላም ለኪ እናታችን ማርያም ሆይ ሰላም እንልሻለን የሚለው ይህ የቤተ ክርስቲያኒቷ ስርዓት ነው። በርትቶ ውዳሴ ማርያም ነው ሌሊት የምጸልየው ማታ የምጸልየው ካለ ለምን ጸለይክ አይባልም። ይህ እንዲያውም ይበረታታል። ይሄ ግን የተቀመጠው scale ነው ወይም መለኪያ ነው። የማታ ጸሎት አቡነ ዘበሰማያት፣ ሰላም ለኪ፣ መዝሙር 3 እና መዝሙር 40 ነው። እኒህ የሚተኛ ሰው መጸለይ ያለበት ይባላል። ከመዝሙር 3 እና 40 ውጪ ግን ከበረታ መዝሙር 90ን፣ 22ን፣ 120ን መጨመር ይችላል። መዝሙር 90፣ 22ንና ስንትን? ኪሳራ እኮ ነው ባካችሁ። መዝሙር ስንት? መዝሙር 4 አልኳችሁ፣ 30 አልኳችሁ፣ 90፣ 22 እና ስንት? እስኪ 120 በሉ። 120ን እንዲጸልይ ይደረጋል። ቢያንስ 3ና 40ን ማድረግ ግዴታው ካልቻለ 3ና 40ን ደግሞ 3ና 40ን ማድረግ ነው አማራጩ። አሁን እኛም እሺ 3ና 40ን ካልቻለስ ነው ያለ የምንለው ብሎ ነገር የለም። 3ና 40ን እናደርጋለን። ከበረታን ከጠነከርን እስካልን እንቀጥላለን። ደግሞ 22ን፣ 90ን፣ 120ን ሌሎቹንም ጨምረን ማለት ይህ የማታ ጸሎት በርትቶ ጠንክሮ እንዳልኳችሁ ግን ልጨምር ካለ መጨመር መብቱ ነው። እኒህን ግን ምን ማድረግ አይችልም። እስኪ ማጉደል በሉ፣ ማጉደል ግን አይችልም ማለት ነው። ሌላው የንዋም ጸሎት ምክንያቱ ቅዱሳን ሐዋርያት ቆርበው ሐዲስ ኪዳንን ተቀብለው ዘምረው የወጡበት ሰዓት ስለሆነ ነው። ለሐዋርያት የጸሎት ምስጢር ጌታችን ኢየሱስ ክርስቶስ በጌቴሴማኒ ያስተማረው በዚህ ሰዓት ነው። ጌታችንም ደግሞ የተያዘው በዚህ ሰዓት ነው። የማታ ጸሎት ከራት በኋላ የምንጸልየው ማለት ነው። የመጨረሻው ጸሎት የመንፈቀ ሌሊት ወይም ከሌሊቱ 6 ሰዓት የሚጸለየው ነው። ይህ ጸሎት አንደኛ የመነኮሳት ጸሎት ነው ይባላል። ሁለተኛ እስኪ ካሜራው በእኔ በኩል ስለሆነ በእግዚአብሔር ፊት ነው ያላችሁት፣ ባለትዳሮች ወይም ባልና ሚስት የሆናችሁ እስኪ እጃችሁን አውጡ። ይሄ ምንም አያሳፍርም እኮ አግኝታችሁ ነው። ስንት ያላገባ እኮ አለ። እስኪ እጃችሁን አውጡ። የሌሊቱ 6 ሰዓት የባልና የሚስት የጸሎት ሰዓት፣ ባልና ሚስት በአንድነት የሚጸልዩበት ሰዓት። ሌላውም ላይ ላይገናኙ ይችላሉ። ስራ ሌላ ሌላ ነገር አይደል? የጠዋቱም ሊተላለፉ ይችላሉ። ሌሊት ግን የጸሎት ሰዓቱ ላይ የባልና የሚስትና የመነኮሳት የጸሎት ሰዓት፣ ይሄ ስርዓት ነው ማለት ነው። እንግዲህ ስርዓተ ቤተክርስቲያን ላይ እየተማርን ያለን የሚችል ሰው የሌሊቱን 6 ሰዓት ላይ ባልና ሚስት የሚጸልዩበት መነኮሳትም የሚጸልዩበት ጸሎት ነው። የጸሎት ሰዓት ነው ማለት ነው። ይህ ጸሎት ትግሃ ሌሊትን ያስተምራል። ሌሊት ሳናንቀላፋ ለጸሎት መትጋትን ያስተምራል። ሁለተኛው ደግሞ ህዳር 29 ላይ የሚከበር ዓመታዊ ክብረ በዓል አለ። ተፍጻሜተ ሰማዕት ቅዱስ ጴጥሮስ በረከቱ ለሁላችን ትድረሰን። ሶስት ደቀ መዛሙርት ነበሩት።
አኪላስ እለእስክንድሮስና አርዮስ የሚባሉ ማለት ነው። አርዮስ እንደምታውቁት ከሃዲ መናፍቅ ነው። ወልድን ፍጡር ነው ብሎ ክብር ይግባውና የካደው እሱ ነው። ወልድ ፍጡር ነው ብሎ እንደሚክድ አስቀድሞ ከመካዱ በፊት ለተፍጻሜተ ሰማዕት ቅዱስ ጴጥሮስ ክርስቶስ ቀሚሱ እንደተቀደደ ሆኖ በራእይ የታየው በዚህ ሰዓት በጣም ትልቅ ሰዓት ነው ማለት ነው። ይህ ሰዓት አርዮስ ቤተክርስቲያንን ክፉ ነገር ሊያመጣ እንደነበረ ያየበት በዚህ ሰዓት። ስለዚህ በዚህ ሰዓት እንጸልያለን። ሁለተኛው ቅዱስ ዳዊት መዝሙር 118 ቁጥር 68 ላይ በእኩለ ሌሊትም እንደሚያመሰግነው ስለተናገረ የምንጸልይበት፣ ቅዱስ ጳውሎስና ሲላስ በእስር ቤት የጸለዩበትም ሰዓት ስለሆነ ነው። ሌላኛው ደግሞ ሰይጣን በእንቅልፋችን ሰዓት ላይ መጥቶ እንዳያሰጥመን የምንጸልየው ጸሎት ነው። እስራኤል ከግብጽ ባርነት የወጡበት፣ ያዕቆብ በፍኖተ ሎዛ ምስጢር ያየበት፣ ጌታችን ኢየሱስ ክርስቶስ ከሙታን መካከል የተነሳበት፣ ጌታችንም ደግሞ ዳግም የሚመጣበት ሰዓት ሌሊቱ 6 ሰዓት ስለሆነ ተነስተን እንጸልያለን። የማቴዎስ ወንጌል ምዕራፍ 25 ቁጥር 6 ላይ መንፈቀ ሌሊትም በሆነ ሰዓት ይላል ሙሽራው ባለጸጋው ወልደ እጓለ እመሕያው የተባለ ኢየሱስ ክርስቶስ ይመጣል። ስለዚህ ሌሊት 6 ሰዓት የምንጸልየው በዚህ ምክንያት ነው ማለት ነው። ለጸሎት የሚደረጉ ቅድመ ዝግጅቶች ደግሞ ምንድናቸው ሲባል አንደኛ እጅን መታጠብ። እስኪ እጅን መታጠብ በሉ። አዎ፣ አንዳንድ ከኛ ቤተክርስቲያን ውጭ ያሉ ወንድም እህቶቻችን ጸሎት ሲያደርጉ የሚያደርጉትን ስርዓት ያይና አንዳንድ ሰው እንደው ቤተክርስቲያን አይደዋ እንደነዚህ ሰዎች እንኳን ምን አለ ብላችሁ አታውቁ? አለ፣ እኛ ስለማናረገው እንጂ ሰው ጸሎት ሲያደርግ እጁን ታጥቦ ነው እንዲጸልይ ራሱ የሚደረግ። አይገርማችሁም? የቤተክርስቲያን ስርዓቱ ጥንቅቅ ብሎ ለምን በመንፈቀ ሌሊትና በነግህ ጸሎት ላይ እጅን መታጠብ ግዴታ ነው ይላል ፍትሐ ነገሥት አንቀጽ 14። ዝንየት ከመታን ወይም ወንዶች ሕልመ ሌሊት ካዩ ለመንጻት የሚደረግ ቢሆንም ምስጢሩ ግን ሙታን ከትንሣኤ ከኃጢአት ነጽተው ያመሰግኑታል ለማለት ነው። ሌሊቱ 6 ሰዓት ላይ አይደለ ወይም እጃችንን ታጠቡ ተብሎ የተነገረ ፍትሐ ነገሥት ላይ? የሌሊቱ 6 ሰዓት ደግሞ ክርስቶስ የሚመጣበት ነው አለ። ትንሣኤ ሙታን ነው ማለት ነው። ትንሣኤ ሙታን ላይ እጃችንን ከእድፍ ንጹህ እንዳደረግን እኛም ነጽተን ያለ ኃጢአት እንገኛለን ለማለት ነው። እጃችንን ታጥበን እንቆማለን። ሁለተኛው ወገብን መታጠቅ የፍጹም የአገልጋይነት ምልክት ነው። ይሄ ጌታችን ኢየሱስ ክርስቶስ የሐዋርያትን እግር ሲያጥብ ስላደረገው እኛም አድርገነው እንቆማለን። ይህንን ግን ማድረግ የሆነ ማበሻ ጨርቅ ሰውነታችን ላይ ወገባችን ላይ መቋጠር ለማለት ብቻ አይደለም። አደራ አገልጋይ ነኝ ለማለት ነው። ጌታችን ወገቡን የታጠቀው ዝቅ ብሎ የሐዋርያቱን እግር ለማጠብ ሲል አይደለም። ሰው ጸሎት ሲያደርግም ወገቡን መታጠቅ አለበት ማለት ለማገልገል ቁርጥ ሕሊናውን ወይም ልቡን ማዘጋጀት አለበት ማለት ነው። ወገቡን መታጠቁ ብቻ አይደለም የምላችሁ፣ ልቡንም መታጠቅ አለበት። ዝርው መሆን የለበትም። አንዲት ሴት ወገቧን ታጠቀች ማለት ለስራ ተነሳች ማለት ነው አይደል? ክርስቲያንም ወገቡን መታጠቅ አለበት ማለት ምን ማለት ነው? ልቡን ሰብስቦ ለጸሎት ምን ማድረግ አለበት ማለት ነው? መቆም አለበት ማለት ነው። መነኮሳት ግን ይህ አላቸው፣ ወገባቸውን የሚታጠቁበት ጠፈር አላቸው። ይህንን ማድረግ የሚችሉት መነኮሳትም በዚህ አይነት ምስጢር ይተረጎማል ማለት ነው። ሶስተኛው በእግር መቆም። መቼም በእጅ አይቆምም ልትሉ ትችላላችሁ። አዎ በእጅ አይቆምም፣ ግን በእግር መቆም ግዴታ ነው። ምክንያቱም በእግዚአብሔር ፊት መቆም ቅድም እንዳልኳችሁ የባለሟልነት ማሳያ ስለሆነ ነው። አራተኛው ለጸሎት የሚደረግ ቅድመ ዝግጅት ደግሞ ስግደት ነው። ምን አልኳችሁ? አዎ ስግደት ይሰገዳል፣ ጸሎት ከመጸለያችን በፊት ማለት ነው። ስግደቱን እንዴት እንሰግደዋለን? አንደኛ ባስተብርኮ ነው። በጉልበት ተንበርክኮ መጸለይ ማለት ነው፣ ልክ ነብዩ ኤልያስ እንደጸለየው። ሁለተኛው በአድንኖ፣ በተለይ በአበይት በዓላት የጌታችን የእመቤታችን አንድ ሰው ቅዱስ ቁርባንን ከተቀበለ በኋላ መሬት ላይ ወድቆ ስለመስገድ ስለማይችል አድንኖ ወይንም ደግሞ ዝቅ ብሎ ከራሱ እንደሚያደርገው ስግደት ማለት ነው። ሶስተኛው ደግሞ ወዲቅ ውስተ ምድር ይባላል። መሬትን ወድቆ በግንባር መንካት ማለት ነው። እየሰማችሁ ነው። ይህንን እንደየቀናቱ አሁን እንዳስቀመጥ ነው። በዚህ ይሄኛው ነው፣ በዚያኛው ዕለት ደግሞ ይሄኛው አይሰገድም እየተባለ ይሰገዳል ማለት ነው። በዚህ ወቅትና በዚህ ሰዓት ላይ ታዲያ በሰባቱም የጸሎት ጊዜያት ላይ ስግደቱ እንዴት ነው የሚሰገደው ስንል አሁን ስሙ፣ በሰባቱም የጸሎት ጊዜያት ምን እንደሚጸለይ አብራችሁ በሉ እስኪ። በሰባቱ በሉ እንጂ የጸሎት ጊዜያት የቤተ ክርስቲያን ትእዛዝ ነው። እሺ በደንብ አድርጋችሁ ስሙ። በሰባቱ የጸሎት ጊዜያት ወር 12 አቡነ ዘበሰማያት እና ሶስት ስግደት ይታዘዛል። ምን ማለት መሰላችሁ? በእያንዳንዱ አቡነ ዘበሰማያት ሲል ሶስት ይሰግዳል ማለት ነው። ስለዚህ አንድ ጸሎት ሰዓት ላይ ለምሳሌ የጠዋት የጸሎት ሰዓቷ ላይ ብለን ምሳሌ እንውሰድ። 12 አቡነ ዘበሰማያትና ሶስት ስግደት ይጠበቅበታል ማለት አንድ አቡነ ዘበሰማያት ሲል ሶስት ይሰግዳል። ሁለት ሲል ስንት ይሰግዳል? መልሱ እንጂ። ሶስት ሲልስ ሶስት ይላል። አራት ሲልስ ስንት ይሰግዳል? ኧረ ጉድ! አራት ሲልም ስንት ይሰግዳል? ሶስት። አምስት ሲልም ስንት ይሰግዳል? ስድስት ሲልስ ሰባት። መልሱ እንጂ። ስምንት፣ ዘጠኝ፣ 10፣ 11፣ 12። 12ቱም አቡነ ዘበሰማያት ላይ ሶስት ሶስት ሰገደ ማለት በአጠቃላይ 36 ጊዜ ይሰግዳል ማለት ነው። ግልጽ ነው፣ ገብቷችኋል? ይህ ስርዓቷ ስለሆነ ማለት ነው። በሰባቱ የጸሎት ጊዜያት ላይ ስግደቱ እና ጸሎቱ እነዚህ ናቸው ማለት ነው። አምስተኛው ፊትን ወደ ምስራቅ መመለስ ነው። ጨለማን የሚያርቀው ብርሃን የምናይበት በመሆኑ በመካነ እግዚአብሔር ስለሚመሰል፣ ገነት መንግስተ ሰማያት የሚገኙበት ቦታ ስለሆነ፣ ዘፍጥረት 2:8 ላይ እንደምናገኘው የአዳም ጥንተ ቦታው በስተ ምስራቅ በኩል ባለው በገነት ስለሆነ፣ ጌታ ያረገውና ዳግመኛም የሚመጣው በስተ ምስራቅ በኩል ስለሆነ አንድ ሰው ሲጸልይ ከስግደት ውጪ ቅድመ ጸሎት መዘጋጀት ያለበት ወደ ምስራቅ በኩል መዞር ነው። እሺ እኔ ቤቴ ምስራቅ ይሁን ምዕራብ ይሁን እንዴት አውቃለሁ ሊል ይችላል። ቤተክርስቲያን አትጠራጠሩ፣ የምንጸልየው በስተ ምስራቅ ነው። ለምሳሌ አሁን ፊታችሁን ወዴት ነው ያዞራችሁ? አቅጣጫው የት ነው? ምስራቅ ነው? ምዕራብ ነው? ሰሜን ነው? ችግር የለም። ይሄ ምስራቅ ነው። እሺ አሁን ከፊት ለፊታችን ቤተ መቅደሱ ይህ አይደለ? ገብታችሁ ወደ ውስጥ ጸሎት ስታደርጉ ፊታችሁ ወደ ካህኑ ነው የሚዞረው አይደል? ነው አይደለም? ካህኑ የቆመው ደግሞ እናንተን ጀርባ ሰጥቶ ነው አይደለም? እሱም እንደናንተ ነው ያለ የቆመው ወይስ እሱ ወደ እናንተ ዞሮ ነው ሙሉ ጸሎትን የሚያደርገው? አስፈላጊ ካልሆነ በቀር ሁሌም ፊት ለፊቱ ጀርባውን ለኛ ሰጥቶ ፊቱ እንደኛ ነው አይደል? አዎ ካህኑ የሚቆምበት ፊት ለፊቱ ምስራቅ፣ እኛም ያለነው ፊታችን ዞረን የምንጸልየው ወደ ምንድን? ወደ ምስራቅ ነው። ቤት ግን ምስራቅ ይሁን ምዕራብ ይሁን ቦታው አቀማመጡ ምናልባት ባይመችስ የምንል ከሆነ የጸሎት ቦታዎቻችን ላይ ባሉ ቅዱሳት ስዕላት ፊት እንጸልያለን። ቦታው የሚመቻች ግን ከሆነ ስዕላቶቻችንንም በየት በኩል አዞረን እንጸልያለን? ወደ ምስራቅ ማለት ነው። ጥሩ። ስድስተኛው ቅድመ ወንጌል ቅድመ ጸሎት የሚደረግ ዝግጅት በወንጌል ማመን ይጠበቅበታል የሚጸልየው ሰው ማለት ነው። ይህንንም ለምንድን ነው የምናደርገው? የእያንዳንዱ ጸሎት ለፍጹማን፣ ለወጣንያን፣ ለማዕከላውያን ያልነው ይለያያል። ምኑን የሚለያየው? ጸሎቱ ሳይሆን ጸሎቱ የሚቀርብበት መንገድ ይለያል። ወንጌልን ማመን አለበት ማለት ምን ማለት ነው? አንዳንድ ሰው የሚጸልየው ጸሎት እንደ እምነቱ የተለያየ ሊሆን ይችላል አቀራረቡ። ለምሳሌ አሁን እኛ ይህንን ሁሉ ቅድመ ዝግጅት ማድረግ አለብን ብለናል አይደል? ቅድም ያልኳችሁ ማቴዎስ 8:8 ላይ ያለው መቶ አለቃው እግዚአብሔርን ክርስቶስን ልጄን ፈውስልኝ ብሎ ሲጸልይ ግን እጁን ዘርግቷል የሚል ነገር አንብበናል። አልሰማችሁም? እጁን ታጥቧል የሚል አለ? ወገቡን ታጥቋል የሚል አለ? የለም፣ አልሰማንም አለ። ይህ እንደነዚህ አይነት መሰል የሆኑ ሌሎችም የቅዱሳን ታሪክ ላይ እኛ ጀማሪዎች የምንባል ያልጀመርንም ጭምር የምንጸልይበትን የጸሎት መንገድ ያልጠበቁ ግን ፍጹም ጸሎቶች ሆነው ከእግዚአብሔር ጋር ከሕግ በላይ የሆኑ ጸሎቶች አሉ። ሕግ ማለት ከተቀመጠውም በላይ ማለት ነው። አሁን የተቀመጠው ለጀማሪ 7፣ ለማዕከላዊ 12፣ ለፍጹም 24 ነው ያለ የተባለው ነው አይደለም? ነው። ሙሉ ዘመናቸውን ሳይተኙ ግን የጸለዩ አሉ፣ በደንብ አድርገዋል። ስለዚህ አያችሁት፣ በወንጌል ማመን ማለት ምን ማለት ነው? ክርስቶስ እንዳለው ነው። ማንም በእኔ የሚያምን ቢኖር እኔ የማደርገውን ከኔ ከማደርገውን በላይ ምን ያደርጋል ብሎ ያረጋል ብሎ። ስለዚህ ጸሎት የሚጸልይ ሰው በወንጌል ማመን አለበት። መጀመሪያ ለሕጉ እገዛለሁ። ለሕጉ ከተገዛው በኋላ ግን ብችል ከሕጉ በላይ ሆኜ ደግሞ አምላኬን ባስደስተው ደስ ይለኛል ብሎ እንዲጨምር ማለት ነው። ሰባተኛው እጅን ዘርግቶ መጸለይ ነው። እጅን በመዘርጋት ውስጥ መማረክን፣ አሁን አንድ ሰው ሌባ ሲሆን ወይ ሲያዝ እጁን ያለ የሚዘረጋው ነው አይደለም? ነው። እጁን መዘርጋቱ ምን አድርጌያለሁ ማለት ነው፣ ተማርኬያለሁ ለማለት ነው። ሰው ጸሎት ሲጸልይ እጁን ይዘረጋል ማለት ከእግዚአብሔር ፊት በደሌን አምኜ ምን አድርጌያለሁ እያለ ነው፣ ተማርኬያለሁ እያለ ነው። ሁለተኛው እጁን ሲዘረጋ ደግሞ ጌታችን ኢየሱስ ክርስቶስ ሲሰቀል ያለውን ቅርጽና መልክ እያስታወሰ ለመጸለይ ነው። ስምንተኛው አይናችንን ወደ ሰማይ ማንሳት ነው። እስኪ አይናችንን በሉ በሉ በሉ፣ አይናችንን ወደ ሰማይ ማንሳት። አዎ፣ በየትኛውም የመጽሐፍ ቅዱስ ክፍሎቻችን ላይ አይናቸውን ወደ ሰማይ አቅንተው የጸለዩ፣ ራሱ ባለቤቱ ጌታችን ኢየሱስ ክርስቶስም ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያሳየን አይንን ወደ ሰማይ አቅንቶ መጸለይ ነው እንጂ አይንን ጨፍኖ መጸለይ አላስተማረንም። አሁን አንዳንድ ሰው ምን ችግር አለው አይንን ጨፍኔ ብጸልይ ይላል። አይን ጨፍኖ ጸልዮ ያለ ስለ ጸሎት መርህ ያስተማረን መጽሐፍ ቅዱስ ላይ ከባለቤቱ ጀምሮ ማንም ስለሌለ ነው። አዎ፣ ክርስቲያን ማለት እሱ ክርስቶስ ያደረገውን የሚያደርግ አይደለም። ክርስቶስ አይኑን ጨፍኖ ካልጸለየ ለምንድን ነው እኛ አይናችንን ጨፍነን የምንጸልይ? ብዙ ምክንያት ይደረድራል ሰው። ሐሳቤ ስለማይሰበሰብልኝ ነው አይደል የተለመደው። ሐሳቡ ያልተሰበሰበ ከሆነ እንዲያውም አይኑን ሲጨፍን እኮ ጥሩ ነው። ጨለማ ስለሆነ መሳል የሚችለውን ይስላል። በደንብ አድርጎ ነው ሐሳቡን የሚበታትንለት። እንዲያውም አንድ ሰው ልቡናውን አዘጋጅቶ ለጸሎት ወገቡን ታጥቆ ካልቆመ በቀር አይኑን ጨፈነ አይኑን ከደነ ምንም ለውጥ ሊያመጣ አይችልም። ልክ አሁን በዝሙት ላስረዳችሁ። ሰው ከዝሙት ጸድቆች መካከል በተለይ ወራዙት የተባሉ ወንዶች ሴቶች ለምንድን ነው በዝሙት አንተ የምትነዳው? አንተ ወንድ አይደለ እንዴ? አይንን ጨፍን ሲባል እንዴ እኔ ምን የማጠፋው? እሷ እኮ ናት ሰውነቷን የሚያሳይ ቅርጽ የሚያደርግ ቀሚስ አድርጋ ስለመጣች ነው ይላል። ደግሞ ጥሩ ቀሚስን ምንነቷንም የማያሳይ አድርጋ ስትመጣም ደግሞ እየዞረ ይመለከታታል። ስለዚህ የዚህ ሴትዮ የቀሚስ አለባበስ ነው ችግሩ ወይስ የሰውየው መመኘት? ምን ነው እናንተ ደግሞ ጮክ ብላችሁ ተናገራችሁ። መመኘቱ ነው አይደለም ችግሩ ያለው ከሐሳቡ ነው ወይስ ከድርጊቱ ብቻ ነው? ከሐሳቡም ጨምሮ ነው። ከሐሳቡም ጨምሮ ነው። ሐሳቡን ማስተካከል ካልቻለ አይደለም ዝርግፍ የሆነ ቀሚስ አድርጋ በጋቢም ተጠቅልላ ብትመጣ ጭንቅላቱ ላይ መሳል ይችላል አይችልም? ይችላል። ህሊናውን ነው ማስተካከል መቻል ያለብን። ግልጽ ነው፣ ገብቷችኋል? ስለዚህ አይናችንን የምንጨፍነው ሐሳብ ለመሰብሰብ ነው የምንለው ሐሳብ መጽሐፍ ቅዱሳዊም ጭምር አይደለም። ሰው አይኑን ወደ ሰማይ አቅንቶ ነው መጸለይ ያለበት። ለምን? መዝሙረ ዳዊት መዝሙር 123 ቁጥር 1 ላይ በሰማይ የምትኖር ሆይ አይኖቼን ወደ አንተ አነሳለሁ ይላል ልበ አምላክ ዳዊት። የመዝሙረ ዳዊት ክርስቶስ የጸለየው ጸሎት አይደል ነው አይደለም? ስለዚህ እሱ የጸለየው ጸሎት ላይ ያለው መመሪያ ደግሞ አይኖቼን ወዴት አነሳለሁ? ወደ ሰማይ። ስለዚህ ክርስቲያን በእንዲህ አይነት መልኩ ጸሎቱን ይጸልያል ማለት ነው። ቀና ማለቱ ደግሞ ለምንድን ነው ቢባል ለጌታ ከአባቱ ጋር በስልጣን እኩል ለመሆኑ ማሳያ ነው። ጥሩ። ዘጠነኛው ፊትን ማማተብ ነው። እያማተብን ነው የምንጸልየው። በተለይ አባቶቻችን በጉባኤ ኒቂያ የተሰበሰቡ ርቱዓን ሃይማኖት ምን ብሎ ይናገራሉ? ሰው ስለ መስቀል የሚሰማበት አንቀጽ ላይ በሙሉ ማማተብ አለበት ይላል። ለምሳሌ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን ስንል ምን እናደርጋለን? መልሱ እንጂ። አምላክን ለወለደች ለእመቤታችን ለድንግል ማርያም ምን እናደርጋለን? ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀልም እንሰግዳለን ሲባል ምን እናደርጋለን? እንሰግዳለን ብቻ ሳይሆን አማትበን እንሰግዳለን። እየሰማችሁ ነው። ምክንያቱም ቃሉ ስለምንድን ነው የሚናገር? ስለ መስቀል። መስቀል የምትለው ቃላቶች ላይ በሙሉ ያሉበት ላይ ምን እናደርጋለን ማለት ነው? እናማትባለን ማለት ነው። ግልጽ ነው፣ ገብቷችኋል? ፊታችንን ለምንድን ነው የምናማትበው ቢባል አጋንንትን ድል ለመንሳት። ፊታችንን ለምንድን ነው የምናማትበው ቢባል ስቅለተ ሕሊናን ለማስቀደም፣ ማለትም እሱ ክርስቶስ የተሰቀለበትን መስቀል ትምህርተ መስቀል ስናማትብ ሕሊናችንንም እሱ ከተሰቀለበት ቦታ ላይ አብረን እናስቀምጠዋለን ለማለት ነው ማለት ነው። 10ኛው ቅድመ ጸሎት የሚደረግ ዝግጅት አብሮም እየተጸለየ ያለውንም አብረን ነው የምናየው። ከሰዓት አንጻር አንብን ወይም እንባ ሰው ሲጸልይ ቢችል እንዲያለቅስ ይመከራል። የንስሐ እንባ እግዚአብሔርን መበደሉን እያየ እግዚአብሔርን መበደሉን እያስታወሰ። ብዙዎቻችን ስንጸልይ ከእግዚአብሔር ፊት የምናለቅሰው የምንፈልገውን ስላጣን ነው እንጂ እንደበደልነው አምነን አይደለም። ይህ ደግሞ መስተካከል አለበት። ለምንፈልገው ነገር እንባችንን እንደምናፈሰው ሁሉ እሱ አምላካችን መበደላችን እንባ ያስፈስሳል አያስፈስስም? ያስፈስሳል። ብንችል እያለቀስን ጸሎት ማድረግ አለብን ማለት ነው። 11ኛው ብንችል ደረታችንን መድቃት ራሱ አለብን። ደረት መድቃት ማለት ሰው አንዳንዴ በክፍለ ሀገር ያለ ሰው መሪር የሆነ ሀዘን ሲገጥመው ደረቱን ምን ያደርጋል? ይመታዋል፣ ይደቀዋል። ቁርጥ የሆነ ሀዘን ገጥሞኛል ለማለት ነው። የሚጸልይ ሰው ደረቱን ይደቀዋል ማለት በጣም ቁርጥ የሆነ ሀዘን ገጥሞኛል፣ አምላኬ አንተን እሻለሁ፣ እፈልግሃለሁ፣ ነፍሴ አንተን ተጠምታለች በማለት መጸለይ አለበት ለማለት ነው።
ሌላኛው ከሰባቱ አሁን ካልናቸው የጸሎት ጊዜያት ውጪ አንድ ክርስቲያን መጸለይ ያለበት ቦታ ወይም መጸለይ ያለበት ጊዜ መቼ ነው ቢባል፣ አንደኛ መከራ ሲገጥመን፣ በወገኖቻችን መከራ ሲገጥማቸው መጸለይ ያለብን። የምንጸልይበት ክርስቲያኖች አደራ፣ ፈተናው ለክህደት የመጣ ከሆነ እንድንጠበቅ። ሰው በሀገር የመጣ ፈተና ላይ ጸሎት የሚያደርገው ፈተናው በክህደት የመጣ ከሆነ ለመጠንቀቅ አስቦ ነው። ለምሳሌ አንድ ታሪክ አለ። ደርቡሾች ሀገራችንን ሲወሩት ይባላል አንድ መሪጌታ ነበርና ያ መሪጌታ ሁሉም ሰው በሰማዕትነት ክብር እንዳለፈ ሰማና እንዲህ እኔስ ከማን አንሳለሁ ብሎ ደርቡሾች ያሉበት ቦታ ላይ እየሮጠ ሄደ። ከዛ በኋላ እየጠራቸው ከኋላ ከኋላ እየተከተለ እናንተ ኑ ኑ ኑ እንጂ አንድ ሰው ረስታችኋል፣ እኔን መግደል አለባችሁ ብሎ አስታወሳቸው ይባላል። እነሱ ካዩት በኋላ ምኑ ደፋር ነው ደግሞ አሉና አስገብተው እሱ ያሰበው በአንዴ እገደላለሁ ብሎ ነው። በአንዴ ጭንቅላቴን ይቆርጡኛል ሰማዕትነት እቀበላለሁ ብሎ ነው። እነሱ ግን ያዙትና እያንዳንዱን የሰውነቱን ክፍል እንደ ሽንኩርት እየቀረደዱ አሰቃዩት። አንዴ ጥፍሩን፣ አንዴ እግሩን፣ አንዴ ቆዳውን ሲያረጉት አምናለሁ ብሎ የሄደው ሰውዬ ክዶ ተመለሰ። ድሮስ ይሄ መከራ ምን አመጣብኝ ብሎ ማለት ነው። ስለዚህ ሰው በመከራ ጊዜ መጸለይ ያለበት የሚባለው ለክህደት የመጣ ከሆነ እንዳይክድ፣ ፈተናው ደግሞ ለክህደት ያልመጣ ለበረከት ከሆነ ደግሞ በረከቱን ሳያጣው በረከቱን ሳያገኘው እንዳይቀር ይጸልያል። ሁለተኛው የማትከለከል ፈቃዳችን እንድትፈጸምልን በደንብ አድርገን መጸለይ አለብን። አንዳንዴ እግዚአብሔር አምላክ ስንጸልይ የማይሰማን ጸሎቶች አሉ ለኛ ጥቅም። ይሄ በእኛ የታየ ብቻ አይደለም፣ መጽሐፍ ቅዱስ ላይ አለ። ለምሳሌ ቅዱስ ጳውሎስ ስለ ጤናው ጸልዮ ነበር። እየሰማው ክርስቶስ ግን ጤናውን አይ እንደታመምክ ቆይ ብሎታል። አይ እንደታመምክ ይጠቅምሃል፣ እመነኝ፣ እንደታመምክ ቆይ አለ። ኃይልህ በድካምህ ውስጥ እንዳለ ሁሉ ኃይልህ የሚገለጸው በድካምህ ነው አለ። ሌሎችም እንደዚህ የጸለዩ አሉ በደንብ አድርገው። ዳዊት ቤተ መቅደስ ለመስራት ጸልዮአል አልጸለየም? እምቢ ብሎታል። ግን እግዚአብሔር አያያይ አይሆንም ብሎታል። ስለዚህ ሰው በምን አይነት ሁኔታዎች ላይ መጸለይ ያለበት ሲባል ቁርጥ የሆነ ፈቃዱን ለማግኘት መጸለይ ያለበት። እኒህን ጳውሎስና ዳዊትን ግን እግዚአብሔር ጸሎታቸውን የከለከላቸው የሚጠቅማቸው ነገር ስለሆነ፣ ዳዊትን ቤተ መቅደሱን የከለከለው እጁ ላይ ደም ስላለ ነው። ጳውሎስን ጤናውን አይ አልሰጥህም ብትታመም ይሻልሃል ያለው ስትደክም ነው እኔ ብርታት መሆን አለ። ስለዚህ ሰው ለምንድን ነው የጸለይኩት ነገር በሙሉ መልስ ካላገኘው የሚል? ይህ መጽሐፍ ቅዱሳዊም ጭምር አይደለም ማለት ነው። ግን በርትተን ጠንክረን የምንጸልይ ከሆነ ግን እግዚአብሔር አምላክ ጸሎታችንን ሊሰማ ይችላል። ለምሳሌ ቅዱስ ጴጥሮስ የጣቢታን ነፍስ መመለስ የሐዋርያት ሥራ ምዕራፍ 9፣ ዳንኤል የእስራኤልን መመለስ በመለሰ ጊዜ ዳንኤል 9:3 ላይ እግዚአብሔር ጸሎታቸውን ሰምቷልና። ሌላው መጸለይ ያለብን ማዕድን በመባረክ ነው። ስንሆን ማማተብ ራሱ ይከብደናል እኮ። እውነት ነው ሐሰት ነው? በደንብ ነው የምንሸማቀቀው። በደንብ አድርገን ከጓደኞቻችን ጋር ስንሆን እናፍራለን። አረ እንዴት ብዬ አማትቤ እግዚአብሔር ይገባዋል በልቤ አማትቤ ያለው እንላለን። ለምንድን እንዴ ሰው ለሚያምነው እምነት ስንት ነገር ይከፍላል። አንዱ ከእግዚአብሔር ፊት ሆኖ ሰው እንዴት ለሚበላው እንጀራ ማማተብ ይከብደዋል? ስለምናፈር ስለምንሸማቀቅ ካልሆነ በቀር ደሞስ ምን ያሳፍራል? ምን ያሸማቅቃል? ሙድ እንዳይዙብን ነው እንላለን። ቢይዙብንስ ቢያሽሟጥጡብንስ? ጌታችን እኮ ነግሮናል። ክርስቶስን በመከተል ሂደት ውስጥ ሊገጥመን የሚችለው ፈተና ክብርና ውዳሴ እኮ አይደለም፣ ስድብና መገፋትም ይሆናል። ስለዚህ ለሱ ሲል መቀበል ካለብን እያማተብን እንበላለን። ከዚህ በኋላ እንደው ብንችል ቃል እንግባ፣ ሁላችን አማትበን ነው መብላት ያለብን። የትም ቦታ ነው፣ ሰርግ ይሁን ድግስ ይሁን ሐዘን ቤት ይሁን እቤት ይሁን የትም ቦታ ይሁን በስመ አብ ወወልድ ወመንፈስ ቅዱስ ብለን የምንበላውንም የምንጠጣውንም እንባርካለን። ለምን? በደንብ አድርጋችሁ ስሙ። አንደኛ ገበሬው የዘራው አምኖ በቅሏልና ተመስገን እያልነው። እሱ አዎ ሲዘራው ጸልዮአል እንደሚያበቅልለት አምኖ። ስለዚህ እግዚአብሔር የታመነለት አምላክ ስለሆነ እኛም ተመስገን፣ ገበሬው አምኖ የዘራውን አንተ አብቅለህለታልና ክበር ተመስገን እንለዋለን። ሁለተኛ ማዕድ ስንበላ የምንጸልየው እኛን የሰጠውን ለሌላውን እንዲጎበኝ ስለምንፈልግ ነው። ሶስተኛው ክፉ ያለበት ነገር ከሆነ ለምሳሌ እንደ ቅዱስ ጊዮርጊስ፣ ቅዱስ ጊዮርጊስ የሚጠጣው መጠጥ ላይ መርዝ ጨምረው ሰጥተውት ነበር። እጁን ቢያስሩት በዓይኑ አማትቦ መርዙን ሲጠጣው ይገለዋል ያሉት እንዲያውም ብርሃን ሆነለት። እመቤታችን ማየ ዘለፋ አጠጥተዋት ነበር፣ ክፉ የሆነ ነገር እንዲያው ሰውነቷን ቆራርጦ ይገላታል ያሉት ማየ ዘለፋ ለእሷ ግን አንጸባራቂ ሆና እንድትታይ አድርጓታል። ስላማተበች፣ ስለባረከች። ስለዚህ ሰው መርዝ እንኳን ቢቀርብለት እንደው ሰው ሌላውን ሰው በመርዝ ገደለ በሽሮ በምናምን ይባላል። አማትበን መብላት መርዝም ከሆነ የክርስቶስ መስቀል ድል ስለሚያደርገው ይህንን ማድረግ አለብን ማለት ነው። ከመብል በኋላ ደግሞ ለምንድን ነው የምንጸልየው ቢባል አንደኛ ለከንቱ ስጋዊ ለሆነ ድካም ብቻ እንዳይባክን፣ በልተን መተኛት፣ በልተን መጨፈር፣ በልተን መዝለል፣ በልተን ክፉ ነገር እንዳይሆንብን የበላነውን ከስጋና ከደማችን የምታዋህደው መንፈሳዊ ነገር እንድናደርግበት ነው ለማለት። ሁለተኛው ደግሞ ከሰውነት የተስማማ እንዲሆን ለማድረግ ነው። ይህ እኛ የለንም ያልነው ፍትሐ ነገሥታችን አንቀጽ 14 ቁጥር 214 ላይ ያዘዋል። ለዚህ ምክንያት ነው የምትጸልዩት ብሎ ማለት ነው። ስለዚህ ይሄንን በግልጽ አደራ ሰዓት እየወሰድን በደንብ የምንናገረው ምንም የጎደላት ነገር እንደሌለ እንድታውቁት ነው። ቤተክርስቲያን እኛ ወይ ሳናውቀው ያላረግነው አውቀን ደግሞ አይ ችግር የለም ብለን የተውነው ካልሆነ በቀር። አራተኛው ሰው መንገድ ሲወጣ መጸለይ አለበት። በገዳም ስርዓት እንኳን ሰው መንገደኛ ሆኖ ሲገባና ሲወጣ ጸሎተ ማርያም፣ አቡነ ዘበሰማያት፣ ማርያም ንጽሕት ድንግል ማእምንት ተብሎ ተደግሞለት መዝሙር 90 መዝሙር 120 ተደግሞለት ይወጣል። ቢችል መንገደኛ የሆነ ሰው መጸለይ አለበት። እየሰማችሁ ነው። ጠዋት መንገደኛ ናችሁ አይደላችሁ? ነን። ተነስተን እንወጣለን አይደል? መንገድም ላይ ሆነን እንጸልያለን። ክርስቲያኖች መንገድም ላይ ሆነን ታክሲ ውስጥ ተሳፍረን እየሄድንም እግዚአብሔርን እንለምነዋለን። ሰላም እንዳወጣኸኝ ከማስብበት ሰላም አድርሰኝ ተመስገን ብለን እየለመን። አምስተኛው ካህናት ከህዝቡ ጋር በሚያደርጉት ጸሎት በደንብ አድርገን መጸለይ ይጠበቅብናል ማለት ነው። ምን ብለን እንጸልይ የሚለውን አይተን ትምህርታችንን እንጨርስ። የምንጸልየው ምን ብለን ነው ብለን የምንጠይቅ ከሆነ የምንጸልየው ጌታችን ባስተማረን መንገድ ትልቁ ጸሎት አባታችን ሆይ ነው። ምን አልኳችሁ? አዎ ትልቅ ጸሎት ነው ይህ ጸሎት። ብዙ ሰው አጭር ስለሆነች አይ ያን ያክል አይደለችም፣ ዳጎስ ያለ ነገር ይሻላል ምናምን ይላል። አባታችን ሆይ እመኑኝ በጣም ትልቅ ጸሎት ነው። ሌሎች ጸሎቶች የእግዚአብሔር መንፈስ ነቢያቱን፣ ጻድቃኑን፣ ቅዱሳኑን ነድቷቸው አናግሯቸው የጸለዩት ጸሎት ነው። ክርስቶስ ያንን ጸሎት ሲጸልየው ግን ማንም አናግሮት አይደለም። እሱ ምን ብለን እንጸልይ ብሎ ሲጠየቅ የተናገረው መልስ ነው። ለዚህ እግዚአብሔርን ምን ብዬ ብጸልይ ነው እንደው ጸሎቴን የምትሰማው ብላችሁ አታውቁም? መልሱ ምንድን ነው? አባታችን ሆይ አባታችን ሆይ ብላችሁ ብትጸልዩ እሰማችኋለሁ ብሏል። እናንተ ግን ስትጸልዩ እንዲህ በሉ ስላለ ውስጡ ጸሎቱ ሁሉም የኛ ልመና ስላለበት ነው። ቃል በቃል አፍ በአፍ ባይሆን ሊሆን ይችላል። የምንፈልገው የሚያስፈልገንም ጭምር ያለበት ጸሎት ስለሆነ ይህንን ጸሎት እንጸልያለን ማለት ነው። ሌላው ምን ብለን እንጸልይ ስንባል የምንመልሰው መልስ ደግሞ እንዳልነው ቅድም ቤተ ክርስቲያን ውስጥ ያሉ ጸሎቶችን እንጸልያለን። በተለይ አንድ ክርስቲያን በተቻለ አቅም መጸለይ ያለበት የሚባለው ሁለት ጸሎቶች ውዳሴ ማርያምና መዝሙረ ዳዊት ናቸው። ለምን ሲባል ይህ ጸሎት በቤተ ክርስቲያን ውስጥ የሚጸለይ በየትኛውም ስርዓተ ጸሎት ስላለ ነው። ክርስትና ስንነሳም እንጸልየዋለን። ስንጋባም የሚጸለየው እሱ ነው። ፍትሐት ሲፈታም የሚጸለየው እሱ ነው። ቅዱስ ቁርባን የምናከብርበት የቅዳሴ ጸሎት ላይም መዝሙረ ዳዊትና ውዳሴ ማርያም አለው። ስለዚህ ይህ ጸሎት ክርስቲያኖች የጸሎት ቅርጻቸው የተቃኘበት ስለሆነ አንድ ሰው ውዳሴ ማርያምና መዝሙረ ዳዊት መጸለይ ይጠበቅበታል። ከነዚህ ጸሎቶች በኋላ ግን የፈለገውን መጨመር ይችላል። አደራ ግን በዘመኑ እንዳለው እንዳንታለል። በጣም ብዙ ሰው ያልተገባ ተብሎ የማይታወቅ ለንግድ አመቺ እንዲሆንላቸው የሰዎችን የስስ ጎኖችን በማየት እንዲህ ሲሆን እንዲህ የምታደርጉበት እንዲህ ሲሆን እንዲህ መመጣበት የሚባለውን አደራ እንዳንታለል። ቤተ ክርስቲያን ስርዓተ ጸሎቷ ተሰፍሮ ተቆጥሮ የተለካ የተቀመጠም ጭምር ነው። እንዲሁ ዝም ብለን አሁን ላይ ባሉ ሐሰተኛ የሆኑ ነገሮች እንዳንታለል። እየሰማችሁ ነው? አዎ፣ ለጥያቄያችን ሁሉ መልስ በመዝሙረ ዳዊት በውዳሴ ማርያም እናገኛለን። የበረታ የጠነከረ ግን ካለ ውዳሴ አምላኩንም ውዳሴ መስቀሉንም ገድላቱንም ድርሳናቱንም መጨመር ይችላል። ምንም ችግር የለውም። የጸሎት መጨመር ክፋት የለውም። አንዳንዱ ግን እዚሁ አድርገን መመለስ ያለብን ብዙ ጸሎት ስጸልይ ብዙ ፈተና ይመጣብኛል የሚል ሰው ገጥሟቸው ያውቃል? ምንም ሳልጸልይ ስወጣ አገር ሰላም ነው፣ ጸልዬ ስወጣ ግን ሁሉም ነገር ግልብጥብጡ ይወጣል ይላል ሰው። ግልብጥብጡ በቃ ነገር አለሙ ምን አለ ባልጸለይኩኝ ይላል። አንዳንዴ አባታችን ሆይ ብሎ ሲወጣ ሁሉም ይቀነዋል። እስኪ እንደው ትላንት አባታችን ሆይ ብዬ እንዲህ ከሆነ እስኪ ዛሬ ደግሞ ዳዊት ልጨምርበት ሲል ድብልቅልቁ ይወጣል። ስለዚህ ዳዊት መጥፎ ነው ማለት ነው ይላል።
ስለዚህ ይሄ ጸሎት አይጸለይም፣ ያመሰቃቅላል ማለት ነው ይላል። አትሞኙ። ሰይጣን እኮ ነው እንደዚህ የሚፈትን። ሰይጣን እኮ ነው ሳንጸልይ ስንወጣ ሁሉንም ሰላም የሚያደርገው። ሳትጸልዩ ስትወጡ እንዲህ ሰላም መሆኑን ስታውቁት ጸሎትም እንድታረጉ እንድታቆሙ፣ ጸልያችሁ ስትወጡ ደግሞ ሁሉንም ቀጋ የሚያደርገው፣ ሁሉንም እንደ እሾህ የሚዋጋ፣ እንደ አንበሳ የሚናከስ ሲያደርገው ደግሞ አይ አይ እግዚአብሔርም እኮ ቢሆን ቢቻላችሁ በሰላም ኑሩን ያለው በሰላም ለመኖር ማቆም ነው ያለብኝ ብሎ ደግሞ ያቆመዋል። እንዳንታለል ምንም አይነት ሺህ መከራ ቢኖር በዚች ምድር ላይ ስንኖር ጸሎት ይቆማል አይቆምም? አይቆምም። ማር ይስሐቅ ብፁዕ አቡነ ሽኖዳ እንዲህ ይላል፣ አብራችሁ በሉ፣ ጸሎት በሉ ለክርስቲያኖች እስትንፋስ ነው። ሰው ሳይተነፍስ መኖር ይችላል አይችልም? ሳይጸልይስ? ከልባችሁ ነው? ሳትጸልዩ የኖራችሁበት ጊዜ የለም? እና ታዲያ ስለዚህ ሳትጸልዩ የኖራችሁባቸው ጊዜያቶች ያልኖራችሁባቸው ቀናቶች ናቸው ማለት ነው። ስለዚህ ራሳችንን እንጠይቀው እስቲ፣ ከዚህ 20፣ 30፣ 40 ዓመት ኖርን ካልነው ስንቴ ነው የጸለይነው? ያልጸለይንባቸውን ዓመታት ደግሞ እንቁጠር። እኒህ ቀናቶች አልኖርንም ማለት ነው። እስትንፋሳችን ተቋርጦ ነበር ማለት ነው። እግዚአብሔር ግን ቀጥሎት ያኖረን እስትንፋሳችን የሆነ ጸሎትን እንድንጸልይ ለማስቻል ነው ማለት ነው። የመጨረሻው ሰው በጸሎት ውስጥ ማወቅ ያለበት ነገር ምንድን ነው? አደራ ክርስቲያን በመሆናችን በደንብ አድርገን መጸለይ ያለብን ውዳሴ ማርያም፣ መዝሙረ ዳዊት ነው ብለናል። ከምናከናውናቸው መርሃ ግብራቶች በፊት በደንብ አድርገን ጸሎት ማድረግ አለብን፣ ምንም ይሁን ምን። ሶስተኛው ችግር በገጠመን ጊዜ ላይ በደንብ መጸለይ አለብን። አባቶቻችን እንዲያውም ሲናገሩ በተለይ ለመነኮሳትም ጭምር የሚታዘዝ ነው። ያልመነኮሰ ሰው ግን አይጸልየው ማለት አይደለም። ለጀማሪዎች ጾር ሲበዛባቸው፣ ፈተና ሲበዛባቸው እንዲጠፋላቸው፣ ለምሳሌ ወጣቶች በዝሙት ቢፈተኑ፣ ሴቶች በምንዝር ጌጥ ከልክ በላይ ተኳኩለው ለሌላውም ለመሳሳት ምክንያት ሊሆኑ ቢችሉ፣ ካህናት በትዕቢት ቢፈተኑ፣ አረጋውያን በስስት በፍቅረ ነዋይ ነው እንጂ በፍቅረ ነዋይ ቢፈተኑ፣ ገንዘብ ይወዳሉ ትላልቅ ሰዎች። ያው ደግሞ እንደዛ ማለት ስድብ አይደለም፣ አደራ። ገንዘብ ይወዳሉ ማለት ፈተናቸው ነው ማለት ነው። አይ ደክም ያመጣዋት ነው፣ አንተ ዝም ብለህ የተዘራ ይመስልሃል ይላል። ለምንም ነገር ሲጠይቅ ትልቅ ሰው አንዳንዱ ሰው ያዝ ያደርጋል። ፈተና ናት ፍቅረ ነዋይ። መነኮሳት ደግሞ ስስት ነው። የመነኮሳት ትልቁ ጾራቸው ስስት ነው። በቃ ይሄ ነገር ያልቅብኛል፣ ይሄ ነገር ይቀል፣ ሁሉን ትተውት ስለሞቱ ያለቻቸው ትንሽ ነገር እቺ ነገር አትበቃም የሚል ፈተና አለ። እንደነዚህ አይነት ጾሮቻቸውን ለማሸነፍ ቤተክርስቲያናችን በመከራ ጊዜ የምንጸልያቸው ጸሎቶች አሉ። ወንጌለ ዮሐንስ፣ የዮሐንስ ራእይ፣ ትምህርተ ኅቡዓት፣ ኪዳን፣ እኒህ ጸሎቶች ላወቀበት ሰው ጾር ማጥፊያ ናቸው። ትላልቅ የምንላቸውን ፈተና ነቅለው የሚያወጡ ናቸው። አንሞኝ። አሁን እንዲህ የሆናችሁ እንዲህ የሆናችሁ እየተባለ ሌላ ነገር ይወራል እንጂ ይሄው የቤተ ክርስቲያኒቷ ለጾር የምንጸልየው ጸሎት ራሱ ይህ ነው። ከምንጸልየው ከውዳሴውና ከመዝሙረ ዳዊቱ ጭማሪ ማለት ነው። ሌላው ኑዛዜ ጸሎታችን ሊኖረው ያስፈልጋል። የመጨረሻው ደግሞ ለስርየት የሚጸለዩ ጸሎቶች አሉ። እግዚአብሔር አምላክ ግዑዛን የሆኑት ፍጥረቶች አፍ አውጥተው የማይናገሩትን ፍጥረታት እያሰብን እንጸልያለን። አምላከ ፀሐይ፣ አምላከ ጨረቃ፣ አምላከ ከዋክብት እያልን እናገራለን አይደል? እንደዛ ማለት ባዕድ አምልኮ ለማለት አይደለም። እነዚህን አምላከ ፀሐይ፣ አምላከ ሰማይ፣ አምላከ ምድር የምንለው ፍጥረታቱ ቋንቋ ኖራቸው ባይናገሩም ስርዓታቸውን ጠብቀው መኖራቸው ግን ጸሎት ነው ይላሉ አባቶቻችን። ሰማይ ካለበት ሳይወርድ፣ ምድር ካለችበት ከፍ ሳትል፣ ጨረቃ በምስራቅ በምዕራብ ወጥታ በምስራቅ ስትገባ፣ እየሰማችሁ ነው። ፀሐይ በምስራቅ ወጥታ በየት ስትገባ፣ ይሄ ስርዓት ማክበራቸው ጸሎት ነውና አምላከ ፀሐይ ስንል ስርዓቷን እንዳከበረችው ፀሐይቷ እኔም ስርዓትን እንዳከብርህ እያልን የምንጸልየው ጸሎት ግልጽ ነው፣ ገብቷችኋል? ሁለተኛው ተምሳሌት ነው። አምላከ ሰማይ ማለት ልቡናቸው እንደ ሰማይ የሰፋላቸው፣ አምላከ ምድር ማለት ልቡናቸው እንደ ምድሪቷ ቻይ የሆነችላቸውን ያሰብክ እግዚአብሔር እኛንም ማስበን ለማለት ነው። እግዚአብሔር በቸርነቱ ሁላችንን ያስበን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።